السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት ከእናንተ ጋር ይሁን ከሁላችንም። ውዶቼ ዛሬ ይዤላችሁ የመጣሁት ውሃ ማቅረቢያ የሚያምር የእጅ ስራ ይዤላችሁ መጥቻለሁ እና ማሻአላ ነው፣ በጣም ነው የሚያምረው። ስድስት ፍሬ እንደዚህ ሰርተን ማቅረብ እንችላለን ማለት ነው። እንደዚህ ቻይና የሰራው ቆዳ ከማቅረብ በራሳችን እጅ እንደዚህ ሰርተን መጠቀም እንችላለን ማለት ነው። አሁን እዚህ ጋር ስንት ሰርቻለሁ? አምስት ሰርቻለሁ። አምስት ውሃ ማቅረቢያ፣ አንድ መረብ አልቆብኝ አንድ ይጎለኛል ማለት ነው። እዚህ ጋር ማለት ነው። አሁን እዚህ ጋር አንድ ስጨምርበት፣ እዚህ ጋር አንድ ስጨምርበት ስድስት ይሆናል ማለት ነው። ይሄ ዳርዳሮ ጌጥ መሸጫ ቦታ የሚሸጣል ማለት ነው። በጣም ነው የሚያምረው። እሱን ገዝቼ አርጌበታለሁ ማለት ነው። በጣም ነው የሚያምረው። ከዚህ ከእንትኑ ጋር ከበራማው ጋር ይሄዳል። በጣም ያምራል ማለት ነው። ይሄ አሁን የሱፍ ቅርጥ ነው ወይም የፀሐይ ቅርጥ ነው ማለት ነው። በጣም ያምራል፣ አሪፍ ነው። ማሻአላ። ያሁን በእንትን በአቀራረጥ ትንሽ ጎሎታል እንጂ እንደዚህ አጠገብ ሆናችሁ ስታዩት በጣም ያምራል። ፏ ያለ ነው እና እዚህ ጋር አንድ ይጎለዋል ማለት ነው። ደግሞ እነኚህ ለውሃ ካረኳቸው ማሻአላ አያችሁ፣ እነኚህ ለውሃ እዛ ጋር አንድ ይገባላታል፣ ስድስት ይሆናል። የፈለገ ሰው ስምንት ማድረግ ይቻላል። ይሄ አሁን 4፣ 6፣ 8፣ 10 እና 12 ማድረግ ነው የሚቻለው። ለምን ያው ሁለት ሁለት ስለሆነ ማለት ነው። እኔ አሁን እንዴት ነው ማደርጋቸው? እነኚህ እንደዚህ እንትን ብያቸዋለሁ። እዚህ ጋር በመርፌ አያይዘዋለሁ። እዚህ ጋርም እንደዚህ መጥቼ አያይዘዋለሁ። እዚህ ጋርም እንደዚህ አያይዘዋለሁ ማለት ነው። በራሱ በሚመስል በዚህኛው እንትን በዚህኛው ክር ማለት ነው። ሄጄ ሄጄ እንትን በመርፌ ወገዋለሁ ማለት ነው። ሶስቱ አንድ ላይ እንደዚህ አደርጓለሁ። ወረቀት የራስ ወረቀት አለኝ። ማሻአላ እና ማሻአላ በጣም ነው የሚያምረው። አሁን አንድ ይጎለዋል። አንዱ መረብ ስላለቀብኝ እንትን አላልኩትም ማለት ነው። አሁን ለዚህኛው ሶስቱ አሁን እንደዚህ በረዥሙ ያሉዎች ሶስቱ አንድ ላይ አያይዛቸዋለሁ በሶስቱ። አሁንም በዚህ በኩል ሶስቱ አንድ ላይ አያይዘውና ይሄንን ወረቀት ማለት ነው ለሶስቱም እንደዚህ አለብሰዋለሁ ማለት ነው። ለስድስቱ እንዳይቆሽሽ ያው ሲያጥቡት ትንሽ እንትን ይላል፣ ይበላሻል ማለት ነው። ቆሻሻ ሲገባበት እንዳይበላሽ ሲወለወል እንትን እንዲያመች ማለት ነው። እንደዚህ ያስይዘውና ማሻአላ አሁን ወረቀቱ እንደዚህ ከስር አንጥፌዋለሁ ማለት ነው። ያችሁት እንደዚህ ስላነጠፍኩት አሁን እንደ በወረቀቱ በሶፍራው ልክ እንትን እለዋለሁ። እንደዚህ ካያያዝኩት በኋላ ሶስቱን እንደዚህ ያያይዘዋለሁ። ካያያዝኩት በኋላ ወረቀቱ አምጥቼ ማለት ነው አለብሰዋለሁ ማለት ነው። ሁለቱም አያይዘውና ከዛ ካያያዝኩ ሶስቱም ካያያዝኩት በኋላ አሁንም ይሄንኝ መልሼ አያይዛቸዋለሁ ማለት ነው በመርፌ። ከዛ ማሻአላ እንደዚህ አያይዛቸውና ይሄኛው በዚህ በዛ በኩል ያለው ሶስቱ አንድ ላይ፣ በዚህ በኩል ያለው ሶስቱ አንድ ላይ አያይዘና ከዛስ መጨረሻ አሁንም በዛ በኩል ሶስቱ በዚህ በኩልም ሶስቱ አያይዘውና ወረቀቱ እንትን እለዋለሁ ማለት ነው። ያው ይሄ አሁን ለዘርፉ እንትን ያልኩት ነው ያስቆረጥኩት ነው። እንትንም ካላለ ማለት ነው ረዘም አድርገን ማስቆረጥ እንችላለን ማለት ነው በቦታው። ይሄ አሁን ትንሽ ጎኑ ይሰፋል፣ ቁመቱ ያጥራል ማለት ነው። ከዛስ እንደዚህ እናደርገዋለን። ያው ትንሽ ያንሰዋል ማለት ነው። እኔ አሁን ይሄኛው ለዘርፉ ነው ያስቆረጥኩት። 2 ሜትር ነው። ያው ይሄ የዘርፉ ነው። አሁን ስናስቆርጥ ለሶስቱ ዘርፍ ማለት ሶስቱ መረብ 2.5 ማስቆረጥ አለብን ማለት ነው። አሁን ይሄ ጎኑ ሰፍቷል፣ ግን ቁመቱ አጥሮታል ማለት ነው። ስለዚህ 2 ሜትር ከግማሽ ለሶስቱ ለስድስቱ መረብ፣ ያው ሶስቱ መረብ ነው፣ በሶስቱ ነው የሚለካ እና 2.5 ማለት ነው። ለስድስቱ ለአራቱ መረብ ደግሞ አራት። አሁን በረዥሙ ነው በጎኑ ሳይሆን ያው በረዥም ሲሆን ሁሉም አራት ስድስት ሲሆን አሁን አንድ ስንጨምርበት ሁለት ስንጨምርበት ስድስት ነው። ለስድስቱ ስንት ነው የሚያስፈልገው? 3 ሜትር ነው የሚያስፈልገው ማለት ነው። አያችሁ እዚህ ጋር ቀርቶታል እና በጣም አሪፍ ነው። ደግሞ ለዚህኛው ጠግም ይሄንን ሰርቼለታለሁ ማለት ነው። ሁለት መረብ ማሻአላ ለቡና በአምስት ዘርፍ ለዚህኛው ላጣግመው ይሄ ሁለት ሰርቼለታለሁ ማለት ነው። በጣም ነው የሚያምሩ አያችሁ። በጣም ያምራሉ። አሁን ይሄ አምስት ዘርፍ ይገባለታል። ይሄ ለውሃ ጣል ይደረጋል። በጣም ነው የሚያምሩ ማሻአላ። የወርቃማ ወርቃም ነው ወርቃማ ነው እንትን ሁዲ ነው። አረንጓዴውም አረንጓዴ ነው ማለት ነው። የተያዘ ነው ኮከቡ። በዛኛው አለ ኮከብ በመሃል፣ በዚህኛው አለ በመሃል ማለት ነው። ይሄ በዳር በዳር በሁለት ባንዷ ይሄ አንዷ ማለት ነው። አያችሁ በዚህ በኩል ሁለት፣ አሁን በዚህ በኩል አራት ኮከብ አላት ማለት ነው። እና ማሻአላ ነው። እነኚህ በመሃል ስለሆነ ያው አንዳንድ ኮከብ ነው፣ በኮከቡ ተጀምሮ ነው ወደ ላይ የሚወጣ ማለት ነው። እነኚህ ሁለቱ ለቡና ወይም ከቻልኩ ሁለት ጨምርባቸዋለሁ ለኋላ በኩል። ይሄ ፊት ለፊቱ ነው። በጣም ነው የሚያምረው ማሻአላ። እናንተም ስሩት ውዶቼ። አያችሁት? አሁን ወረቀቱ ላንሳውና ያው እንዴት እንደሚለብስ ለማሳየት ነበረ። ወረቀቱ ማሻአላ የጣውላ ነው፣ ወፍራም ነው። ሜትር 5 ብር ነው። ያው የፈለገ ባለ 2 ብር ከ50 አለ፣ ግን እኔ ስገዛ የአምስት የአምስት ብሩ ነው እንትን ምለው ማለት ነው። ለምን ጥንካሬ ያለው ማሻአላ ነው፣ ወፍራም ነው ማለት ነው። አሁን እነኚህ ለውሃ ያ ማሻአላ ተባረከላ። አዎ ትንሽ ያደክማል እንጂ ስድስትም ቢሆን ያኔ ስምንትም ቢሆን በጣም አሪፍ ነው። ያው ትንሽ ያደክማል ደግሞ ይሄ ወርቃማው ውድ ነው፣ ይሄኛው ውድ ነው። ሶስቱ ያኛ የሚገዛበቱ አንዷ እንትናት ወርቃማው ይገዛበታል ማለት ነው። ያኛው 2 ብር ነው። ይሄ ወርቃማው አንዷ አንደኛው 10 ብር ነው፣ ሁለተኛው 6 ብርና 7 ብር ነው ማለት ነው። መካ ውድ ነው። ያው ጅዳ ሁሉም ነገር በጀልማ ስለሆነ ዋና የሚሰራበት ስለሆነ በጀልማ ሲወጣ ይቀንሳል ማለት ነው። ግን መካ ይጨምራል። ለምን የትርፍ ነው ሁሉ ነገሩ። መካ ከሌላ ቦታ መጥቶለት ነው እንትን የሚለው ሁሉም ነገር ይጨምራል። ከሌላ በኩል ከሌላ ቦታ አንድ አይደለም ማለት ነው። እነኚህ ለቡና ያው ተመሳሳይ ነው እንትኑ ዲዛይኑ እንትንም ቢል ይሄ ለቡና ሁለቱ፣ ይሄ ለውሃ ጣል ይደረጋል ማለት ነው። እዛ ጋር አንድ ይጎላታል። ያው መረቡ ስላለቀብኝ አንድ መረብ እጨምርበታለሁ ማለት ነው። ማሻአላ እነኚህም ትንሽ ያው እረፍት አድርጌ በኋላ እንትን ሲለኝ ሁለት እጨምርበታለሁ ወይም እንደዚህም በቂ ነው ማለት ነው። ማሻአላ ነው። በጣም ያምራል እላችኋለሁ ውዶቼ። በቅርብ ስታዩት በጣም ነው የሚያምረው። ይሄም ደግሞ በጀበል ነው የሰራሁት። በባለፈ በዚህ አይነት ሰርቼ በሌላ እንትን ቪዲዮ አሳይቻችኋለሁ። በዚህ አይነት በነጭና በነጭ ክር በዚህ በፉዲው ሰርቼ ነበረ። ያው በሌላ ቪዲዮ በሌላ በኩል አይታችሁታል። እና አሁን ደግሞ ይሄ ለጓደኛዬ ጀበል ይባላል። ይሄን ሰራሁላት ማለት ነው። ይሄ በድግን በጣም ያደክማል። የመሀሩ ስትለቅሙት ትናንሽ ነው፣ በጣም ጊዜ ይጨርሳል ማለት ነው። ግን በጣም ያምራል። አሁን ዘርፍ አልገባለትም ገና እንትኑ ጨርሼዋለሁ፣ ዋናው ጨርሼዋለሁ። ይሄ እንትኑ ነው ማለት ነው። ጠልፌዋለሁ። ማሻአላ ይሄ በፉዲና በነጭ ነው እና ይሄ በፉዲ በነጭ ነው። ይሄኛ በአረንጓዴና በፉዲ ነው ማለት ነው። እነኚህ መጀመሪያ የጀመርኳቸው በዚህ ነበረ። ይሄን በነጭና እንደዚህ በኮከብ ነበር የሰራሁት። ኮከቡ ሰርቼው ነበረ፣ ግን በኋላ ይሄ ስለሚያደክም እንትኑ ቆርጬ አውጥቼ ይሄን እዚህ ጋር ነጭ ነበር አውጥቼ ሁሉም እዚህ የኮከቡ አውጥቼ አረንጓዴ ጨመርኩበት ማለት ነው። ነጩን አውጥቼ ከዛ እንትን ሰራሁት፣ ዝም ብዬ ዘግዛግ ሰራሁት ማለት ነው። ይሄኛው መድከም መልቀሙ ስላስጠላኝ ማለት ነው። እና ስሰራቸው ደግሞ ከዚህኛው ጋር ተያያዝ ተመሳሰለ፣ በጣም አማሩ ማለት ነው። አሁን የዚህኛው ዘርፍ ይቀረኛል፣ ወይም ከፈለግኩ ሁለት ጨምርባችኋለሁ አራት እንዲሆኑልኝ። ማሻአላ እዚህ ጋር የውሃ ያው አምስት ሰርቻለሁ፣ አንድ ይቀረኛል ማለት ነው። ይሄ ለቡና ነው፣ ይሄ ለውሃ ነው ማለት ነው። ይሄ ለጓደኛዬ ነው የሰራሁላት በጀበሉ ከቆዳው ሱፍራ ጋር ይሄ ቆዳው አላደል የእንትን የቡና የምግብ የውሃ ጣል የሚደረጋለው ማለት ነው። ያው ኢትዮጵያ ፋሽን ነው። ከሱ ጋር ልታጣግመው ሰርቼላታለሁ። ዘርፉ ይቀራል። ዘርፉ ያው 30 ፍሬ ነው የሚጨርሰው ማለት ነው። በአምስት ነው አምስት እንትን ነው ያስቀራሁላት እና በጣም ነው የሚያምረው። ማሻአላ እላችኋለሁ ውዶቼ። እዚህ ጋር አሁን ይሄንን ለውሃ ስታረጉት ይሄንን ዘርፍ ገብቶለት ማሻአላ ተባረከላ። ለቡና ሲሆን እንደዚህ ስታነጥፉት በጣም ነው የሚያምረው። Wow ማሻአላ ማሻአላ። ዘርፉ ሲገባለት የበለጠ ያምራል። ደግሞ የኋላው እንትኑ ወይም ሁለት መረብ ሲጨመርበት ሙሉ ሲሆን የበለጠ ያምራል እላችኋለሁ። እንትን የሚያስፈልገው ለዚህኛው ማለት ነው። አሁን ለዚህ ለውሃ ጠል ለሚደረገው 3 ሜትር ወረቀት ያስፈልገዋል ማልበሻው ማለት ነው። አሁን እኔ ሁለት ያመጣሁት አልበቃውም። 2 ሜትር ለእንትን ለዘርፉ ለቡናው ለአራቱ መረብ ነው ማለት ነው የሚበቃ ከነዘርፉ። ግን አሁን ለዚህኛው ለስድስቱ ፍሬው አያለብሰውም ይጎለዋል ማለት ነው። ግን ጎኑ ይበቃዋል፣ ይተርፋል፣ ቁመቱ አይበቃውም ማለት ነው። 2 ሜትሩ ለአራት ፍሬ ለቡና እንትን ነው ከነዘርፉ። ግን እንደዚህ ለውሃ ሰርታችሁ እንትን ስትሉት አይበቃውም ማለት ነው። ሁለቱ እንትን 2 ሜትሩ አይበቃውም። ስንት ነው የሚያስፈልገው? 3 ሜትር ያስፈልገዋል ማለት ነው። ግን ጎኑ ይሰፋል፣ ይተርፋል። ግን ለብለንቱ ለዘርፉ በጣም እንትን ብሎ ያለብሰዋል፣ በቂ ነው ማለት ነው። ይሄ ለውሃ ስለሆነ እንትን ይላል አይበቃውም ማለት ነው። ቁመቱ አይበቃውም እንደዚህ ስታጥፉት፣ ለእንትኑ ይበቃዋል በደንብ ማለት ነው። አንዳንዴ ያው ትንሽ ወርዶ ዘርፉ በደንብ ሲያለብሰው እንቆርጥለታለን ማለት ነው። ይቺ አንድ ይቀራታል። እነኚህ ከፈለኩ ሁለት ጨምርባችኋለሁ። ማሻአላ ተባረከላ። በጣም ነው የሚያምረው። ያያችሁት የኮከቡ በእንትን ማለት ነው። የዳር የዳሩን በጣም ጌጡ ያምራል።
እኔ ሌላ ጊዜ እንደ እንትን ነው የምሰራው፣ ግን አሁን በዚህ እንዲመሳሰል የራሱ በሜትር ገዝቼ እንትን አልኩት ማለት ነው። ያው ገዝቼ እንትን ያልኩት እንደዚህ ነው። አሁን ይሄን ቀርቶኛል። ይህ ላሳያችሁ ነው ማለት ነው። በጣም ጠንካራ ነው፣ ማሻአላ ነው። ይሄ ፍሱስ ሳይሆን እኮ እንትን ነው፣ ደረቅ ነው በጣም እና ማሻአላ በእንትን የተያዘ ነው ማለት ነው። በክር በኃይለኛ ክር በሲባጎን የተያዘ የሚበጠስ ነገር አይደለም። በጣም ያምራል እላችኋለሁ ውዶቼ። አሁን ይሄ የጠረጴዛ እንትን ጨርቅ ከሆነ ለብዙ ነገር ይሄ ለጌጣጌጥ በጣም ያምራል ማለት ነው እላችኋለሁ። በጣም ያምራል። የዛሬ ቪዲዮ ይሄንን ይመስላል እና በአዲስ ቪዲዮ እመጣለሁ። Share፣ comment፣ subscribe አድርጉን በቅንነት ማለት ነው። ቅንነት ማንንም አይጎዳም እላችኋለሁ ውዶቼ። ቅን እንሁን፣ አላህ ቅን ያደርገን እላችኋለሁ። እና አበረታቱን፣ share፣ comment፣ subscribe አድርጉን። الله يسعدكم في الدنيا والآخرة እና ኢንሻአላህ በአዲስ ቪዲዮ እመጣለሁ በሚያምር አሪፍ አሪፍ በሆነ ነገር። ሰላም አለይኩም ወራህመቱላሂ ወበረካቱ።